ተመልሰናል ተመልካቾቻችን። ዓለም አቀፍ መገናኛ ብዙኃን በፊት ገጻቸው ምን ምን ጉዳዮችን አነሱ፣ የትኞቹ ትኩረት ሳቡ የሚለውን እንመለከታለን። በዚህ መረጃችን የሀገር ውስጥንም የውጭ መረጃዎችን ወደ እናንተ የምናደርሰው የዕለቱ የኦንላይን ኤዲተራችን ብሩክ ያሬድ እዚህ ስቱዲዮ ተገኝቷል። ይህንን ሊነግረን ብሩክ እንደምን አድረሃል?
እንደምን አደራችሁ።
አለን።
ሰላም ብሩክ፣ መጀመር እንችላለን።
እሺ፣ ያው እንግዲህ ሰሞኑን ከዚህ ከአረንጓዴ አሻራን ከማኖር ጋር በተያያዘ በጣም ታሪክ የሰራንባቸውና በርካታ ችግኞች የተተከሉበት ነው። ከ253 ሚሊዮን በላይ ችግኞች ተተክለዋል። ከዚህ ጋር የተያያዘ የአማራ መገናኛ ብዙኃን ድርጅት በፌስቡክ ገጹ ያስነበበው አንድ ታሪክ ምናልባት ከዚህ ከአረንጓዴ ልማት ጋር ስለሚመሳሰል ነው። በዋግምራ የሚኖሩ የ91 ዓመት አዛውንት ናቸው። እኚህ ሰው ያከናወኑት ምንድን ነው? ቆሻሻ ቦታዎችን ወደ አረንጓዴ ልማት ቀይረዋል። ይህን የጀመሩት በሰቆጣ ከተማ ከ28 ዓመታት በፊት ነው። ከተማዋን ለሁለት የሚከፍል ሸለቆ ነበር። ይሄ ሸለቆ ደግሞ ቆሻሻ የሚጣልበትና በጣም ሽታ ያለበት ነበር። አሁን በምስሉ ላይ እንደምታዩት ግን እንዲህ አረንጓዴ እንዲሆን አድርገዋል። እኚህ አዛውንት የሰሩት ስራ ሁለት ነገር ያለው ነው። አንደኛው አካባቢው ደረቅ ነው አይለማም የሚል እንዲሁ ይትባህል ነበር። ያንን ይትባህል ቀይረዋል። ሌላ ይህንን ገደላማ ቦታ ለመቀየር የሞከሩት በወደቁ ሃይላንዶች ወይም የውሃ መጠጫ ፕላስቲኮችን በመጠቀም እነሱን አፈር በመሙላት ደለል እንትን እርከን ሰርተው ነው ስራቸውን የጀመሩትና ይሄ በጣም አወድሷቸዋል። እና የአማራ መገናኛ ብዙኃኑ ጋዜጠኛ ሲጠይቃቸው እኔ ምኖራት እድሜ ትንሽ ናት፣ ግን ለትውልድ አርአያ መሆን አለብኝ ብዬ ነው እና ሁሌም ደግሞ ይህ አካባቢ አይለማም፣ ጭንጫ ነው፣ ደረቅ ነው የሚባለውን አባባል መቀየር አለብኝ ብዬ አስቤ አደረግኩትኝ፣ ተሳክቶልኛል ብለዋል። ከመሬት ውሃ አውጥተዋል። እርከን ሰርተው በዚህ መልኩ እንግዲህ የሚያምር አካባቢ መፍጠር ችለዋል ማለት ነው እና አፍንጫን አስይዞ የሚያስኬድ የነበረውን ቆሻሻማ አካባቢ በዚህ እድሜ እንዲቀይረዋል። ስለዚህ ተስፋ መቁረጥ ከሌለና ደግሞ ዓላማ ካለ ነገሮችን መለወጥ እንደሚቻል ማሳያ ናቸው። አካባቢውንም የነበረውን የተሳሳተ ስያሜ ሙሉ በሙሉ እንዲቀየር አድርገዋል። ስለዚህ ለመከታተል አረንጓዴ ልማትን ለማራመድ እድሜም አይገድበውም የሚለውን በደንብ የሚያሳይ ይመስለኛል።
በየከተሞቹ እንደዚህ አይነት አርአያ የሚሆኑ አባቶች ቢበዙልን ብዙ ነገር መስራት እንችላለን ብዬ አስባለሁ።
ትክክል ትክክል።
ደሴም የማውቃቸው አባት አሉ፣ አባ መፍቅር የሚባሉ፣ ምናልባትም ከዚህ በፊት ይሆናል ብዬ አስባለሁ።
ታሪካቸውም በዚህ ተሰርቶ ነበር።
በጣም ትላልቅ ስራን የሰሩ አባት ናቸው። በተለያዩ ከተሞች እንደዚህ አይነት አባቶች ወሎ ዩኒቨርሲቲ እውቅና ሰጥቷቸዋል በነገርህ ላይ።
እንደውም የዛፍ አባት የሚል ቅጽል ሁሉ ተሰጥቷቸዋል። እሳቸው እውቅና ሰጥቷቸዋል።
እና እንደዚህ አይነት አባቶች በተለያየ አካባቢ ላይ ካሉ እኛም እነሱን ተከትለን ወደዚህ አይነት ስራ የምንመጣበት ትልቅ መስመር ይከፍቱልናል ብለን እናስባለን።
እሳቸውም አሁን ታሪኩም ሲነሳ በዚህ እድሜያቸው የአረንጓዴ አሻራ አብዮት ሰው ገብቶት ሙሉ በሙሉ በነቂስ ወጥቶ ሲተክል በማየታቸው እጅግ እንደተደሰቱ ነው የገለጹት። በዚህ የተነሳ ያው እንግዲህ ትላንትም ሲገለጽ እንደነበረው በርካታ ዓለም አቀፍ መገናኛ ብዙኃን የመጀመሪያ ርዕሰ ጉዳያቸው ኢትዮጵያን አድርገው ከዛ ደግሞ በዚህ ያስመዘገብነውን አዲስ ክብረ ወሰን እያወሱ ነው የሚገኙት። ይሄ በጣም ትልቅ ነገር ነው። ቁጥሩን እንግዲህ በጣም አልፈነው ነው የሄድነው። አሁን በሂደቱ እንዲመዘገብ የማድረግ ሂደቱ ብቻ ነው የሚቀረው። ከመመዝገቡ በላይ ግን የሰራነው አንድ የሆንበት መንፈስ፣ በአንድ ላይ ያመጣነው ነገር፣ ሀሳቡን የገዛንበት መንገድ በጣም ጥሩ ነው። እሳቸውም ይሄ እንዳስደሰታቸውና የብዙ ጊዜ ምኞታቸውም ይሄ እንደነበረ፣ ሰዎች ስለ አረንጓዴ ልማት ወይም ደግሞ ዛፍ ስለመትከል ያላቸው ግንዛቤ እንዲስተካከል ይፈልጉ እንደነበር፣ አሁንም የተጀመረው ከዘመቻ ባለፈ ሊጠናከር እንደሚገባው ነው የገለጹት።
በጣም ጥሩ።
ወደ ሁለተኛው ርዕሰ ጉዳያችን ወይ የካናዳ ቶሮንቶ ይወስደናል። ግን ጉዳዩ ኢትዮጵያዊ ነው። በካናዳ ቶሮንቶ ዩኒቨርሲቲ ውስጥ የግዕዝ ትምህርት መሰጠት ጀምሯል። ይህን የግዕዝ ትምህርት እንግዲህ ከጀርመን ቀጥሎ የሚሰጥባቸው አካባቢዎች ናቸው። ነገር ግን ይህን የትምህርት ክፍል የበለጠ ለመደገፍና የበለጠ ውጤታማ እንዲሆን ከዚህ በፊት የገንዘብ ማሰባሰቢያ ዝግጅት ተደርጎ ነበር። ስለዚህ በዛ ዩኒቨርሲቲ የሚያስተምሩ የቶሮንቶ ዩኒቨርሲቲ ፕሮፌሰር ሚካኤል የሚባሉ 50 ሺህ ዶላር ሰጥተው ነበር። The Weeknd ወይም አቤል ተስፋዬ ታዋቂ ዘፋኝ እንደሆነ እናውቃለን። እርሱም ለዚህ የትምህርት ክፍል 50 ሺህ ዶላር ሰጥቶ ነበር። በጊዜው ከ300 ሺህ ዶላር በላይ ተገኝቶ ትምህርቱ መቀጠል ችሎ ነበር። ይህ 2015 ላይ ነው የሆነው። አሁንም ግን ትምህርት ክፍሉን የበለጠ ማጠናከር ይገባል በሚል የባዶ እግር ሩጫ ተካሂዷል። ለማካሄድ Already ምሽቱን እየተካሄደ ነው የሚሆነው የሰዓት ልዩነት ስላለ እና ሩጫው ቢቂላ Award በሚል በአበበ ቢቂላ ተሰይሟል። ይሄ የሩጫ award የሚካሄድበት ዋና ዓላማ በርካታ ኢትዮጵያውያንም ካናዳውያንም ሌሎች ሀገር ዜጎችም ይሳተፋሉ። በዋናነት ግን የትምህርት ክፍሉ የተጠናከረ አቅም ኖሮት ግዕዝን በአግባቡ እንዲያስተምር ለማስቻል መሆኑ ደግሞ በጣም የተቀደሰ ዓላማ መሆኑን የሚያሳይ ነው።
የባዶ እግር ሩጫ ስትለኝ ከዚህ በፊት አንድ ጋዜጠኛ ብስራት የሚባል ጋዜጠኛ ባዶ እግር በሚል የሆነ መርሃ ግብር አዘጋጅቶ ነበር። አጋጣሚ ሆኖ በትልቁ ሲዘጋጅበት ከነበረ በኋላ
በተለያዩ ምክንያቶች ሲጓተት ቆይቶ ብዙም አልተካሄደም። ይሄ ግን እንግዲህ የዚህ ፕሮግራም አስተባባሪ እንደተናገሩት ያው ነገ እንደሚካሄድ ማለት ምሽቱ እንደተካሄደ ነው የሚገለጸው። ምክንያቱም ትላንት ነው ይሄ መረጃ የነበረው እና ዛሬ ይካሄዳል የሚል ስለነበረው ስለዚህ ሌሊቱን ተካሂዶ ሊሆን ይችላል እና በኋላ ላይም ተጨማሪ መረጃዎች እናደርሳለን። ግን እኔ ወደዚህ እንዳመጣው ያደረገኝ ሀሳቡ ትልቅ ነው በጣም በኢትዮጵያዊነት መንፈስ ትምህርቱን ለመስጠት ከመጀመሩ በላይ ደግሞ የኢትዮጵያዊ ታሪክ ያስመዘገበበትን መንገድ ደግሞ ገቢ ለማሰባሰቢያ መጠቀሙም ትልቅ ዓላማ ያለው ነው። ስለዚህ ያው እንግዲህ እንቆቻችን እኛ መጣል የለብንም የሚለውንም የሚያሳይ ይመስለኛል። እኛ ክብር የማንሰጣቸው አንዳንድ ነገሮች ወይም ይህን ያህል ቦታ የማንሰጣቸው ነገሮች በዓለም አቀፍ መገናኛ ብዙኃን እንዲሁም ደግሞ በትልቅ ሀገራት ዩኒቨርሲቲዎች ጭምር እንዲህ ትኩረት ተሰጥቷቸው ሲታይ የበለጠ መስራት እንደሚገባ ነው። ያው እኛ ሀገር በአጫጭር ኮርሶች ይሰጣል እንጂ አሁንም በዩኒቨርሲቲ ደረጃ ከአንድ ኮርስ ሁለት ኮርስ የሚሰጥባቸው ዩኒቨርሲቲዎች ነበሩ። አሁን ምን ያህል ተጠናክሯል? በተለይ የአማርኛ ቋንቋ ትምህርት ክፍል ላይ አንዳንድ ኮርስ የሚሰጥ ነበር። ከሆነ ጊዜ በኋላም ደግሞ ቀርቶ ነበር እና ይበልጥ ማጠናከር እንደሚገባን በተለይ ግዕዝን የቀደመ ታሪካችን የበለጠ ለማጥናት የበለጠ አቅም የሚሆን ነው። የፊሎሎጂ ትምህርት በዚህ በማስተርስ ደረጃ በአዲስ አበባ ዩኒቨርሲቲ እየተሰጠ ነው። ያው የፊሎሎጂ የቀደሙ የጥናት ሂደቶችን የሚቃኝ የትምህርት አይነት ነው እና በዚህ የጥናት ሂደት ውስጥ ግዕዝን ካላወቅ የቀደሙ የኢትዮጵያን ጽሁፎች ለማግኘት ብዙ ይከብዳል እና ይሄ እውቀት በጣም ይጠቅማል። ያው ፈረንጆቹ ገብቷቸው እየተማሩ ነው፣ እኛም ልናይ ይገባል የሚል ነው። ከዚሁ ከቋንቋ ጋር ሳንወጣ አንድ ጀርመናዊ አንድ ዓመት ባልሞላ ጊዜ ውስጥ አማርኛን አቀላጥፎ መናገር ችሏል። የቢቢሲ አማርኛ ነው ይዞት የወጣው። በ10 ወር ውስጥ ነው አማርኛን ማቀላጠፍ የቻለው። የመጣው እዚህ የሶሲዮሎጂ እና የ political science ተማሪ ሆኖ ነው በአዲስ አበባ ዩኒቨርሲቲ እንደ internship ወጥቶ ነው የመጣው እዚህ እየተማረ። ነገር ግን ጀርመናዊው ዳዊት የሚል ስያሜ ከኢትዮጵያውያን ጓደኞቹ ተሰጥቶታል። በ10 ወር ውስጥ ነው። ከዛ በፊት 6 ወር የሚሆን ጀርመን እያለም ወደዚህ ለመምጣት ሀሳብ ስለነበረው ለማውራት ሙከራ ያደርግ ነበረ፣ ወይም መጽሐፍ ገዝቶ ያነብ ነበር። እዚህም ከመጣ በኋላ ደግሞ አማርኛ ለውጭ ዜጎች የሚለውን ኮርስ ወስዶ ግን በ10 ወሩ አቀላጥፎ አማርኛ መጽሐፍ ማንበብና መናገር ችሏል። ይሄ እንግዲህ ጉጉት ካለ ሁሉም ነገር ላይ መድረስ እንደሚቻል የሚያሳይ ነው። እናም ምንድነው አማርኛ መናገሩ ያመጣለትን ጠቀሜታዎች ገልጿል። ከሰዎች ጋር በቀላሉ ግባባለሁ፣ ቡና ጠጣለሁ፣ ቁጭ ብዬ አወራለሁ። ይሄ መልካም ነገር ነው። ሌላው ደግሞ በጣም የሚገርሙ ገጠመኞች አሉን። ያው ቆዳዬን ስለሚያው ብዙዎቹ ማወራ አይመስላቸውም። ሲሰድቡኝ ሲያሙኝ አገኛቸዋለሁ፣ ሲያሞግሱኝም እንደዛው ብሏል። ከዚህ ጋር በተያያዘ ቡና የመጠጣት ባህላቸውን በጣም ወደዋለሁ። ሰዎች ከሩጫ ጊዜያቸው ሰከን ብለው ስለ ሕይወት እንዲነጋገሩና ማህበራዊ ተግባቦት እንዲጨምር ያደርጋል። ግን ላይ ላዩን ነው የምታወሩት የሚል ሀሳብ አንስቷል።
ጀርመን ላይ የሆነ ጊዜ ላይ ተመልክተናል አይደለ? የጀበና ቡና የሆነ መንገድ ላይ ጀርመን ላይ
ጀርመን አዎ፣ ባለፈውም ይዘነው መተን እዚህ ማቲያስ አምጥቶት ነበር። እውነትህን ነው። ሙሉ ባህሉን ቁጭ ብለው ለማላመድ ሲሞክሩ በአንድ የጀርመን ፍራንክፈርት መንደር ውስጥ ነው ያ የነበረው። ይሄ ሰው ምንድነው የሚለው? እኔ ከአባቴ ጋር እደዋወላለሁ በስልክ ስደዋወል ግን በህይወቴ ውስጥ ስላጋጠሙ እያንዳንዱ ነገሮች አወራለሁኝ። ማለት ቤት ግላዊ ጉዳይን፣ ታሪካዊን፣ የፍቅር ጉዳይን ምንም አላወራው ነገር የለም። ብዙ ነገር አወራለሁ። እናንተ ቤተሰብ ውስጥ ቁጭ ብላችሁ ቡና መጠጣታችሁ መልካም ቢሆንም የምታወሩት ከላይ ከላይ ነው። ውስጣዊ የማይወሩ ብላችሁ የምትገድቧቸው ነገሮች ብዙ አሉ።
አባትና እናት ፊት
ግን ከቤተሰብ የበለጠ ህይወታችሁን ግልጽ ልታደርጉበት የሚገባ ነገር የለም ብዬ አምናለሁ የሚል የራሱን ያው ሀሳብ ገልጿል። ነገር ግን አረፍ ብሎ ግን ለመወያየት የምታደርጉት ሂደት በጣም ደግፌዋለሁ። ለዚህም ብዙ ታሪካዊ ቦታዎችን ቋንቋውን በመቻሌ እንዳይ በርካታ ከተሞችን ስጎበኝ በጣም በነፃነትና ጥሩ ስሜት ተሰምቶኝ የባዕድነት ስሜቴን አጥፍቼ እንድጎበኛ አድርጎኛል እና በ10 ወርም ይህንን እንዳሳካ ያደረገኝ ሙሉ በሙሉ ጉጉቱ ስለነበረኝና ሙሉ ጊዜን እና ፍላጎቴን አሳድሬበት ስለነበር ነው የሚል ሀሳብ ሰጥቷል። ይህም እንግዲህ ያው ለሁላችንም ጥሩ ትምህርት የሚሆን ነው። ብዙ ጊዜ ከቋንቋ ጋር በተያያዘ ማፈር ወይም የቻልናትንም ለመናገር እንትን እንላለን እና እሱ ግን ያለችውን አማርኛ በመጠቀም በየቀኑ እያዳበረው እንደመጣና በንግግሩ የሚስቁበትንም ሰዎች ምንም ሳይል ነገ አስተካክለዋለሁ በሚል እየተማረ እዚህ ጋር እንደደረሰ ነው የተናገረው። ይህ እንግዲህ የዳዊት ጥሩ ልምድ ይመስላል። አሁን የፈረንጅኛ ስሙንም ራሱ ረስቶታል። ዳዊት ተመችቶኛል ብሏል። ለነገሩ ይቀርባል ዴቭም ተብሎ ቢጠራ። ስለዚህ በዚህ መልኩ ነው የመጨረሻ የማደርገው አንድ መቀመጫውን ወይም በትውልድ ናይጄሪያዊ በዜግነት ደግሞ አሜሪካ የሆነ ዶክተር ነው። ታሪኩ ደስ ይላል። ይህ ሰው በየወሩ አንድ ጊዜ ወደ ናይጄሪያ ይመጣል። የ neurosurgery ነው ወይም የነርቭ ሕክምና የቀዶ ሕክምና ስፔሻሊስት ነው። ይህ ሰው ወደ ናይጄሪያ ሲመጣ ወረፋ የያዙ ብዙ ሰዎችን ፈውስ እየሰጠ ነው የሚመጣው። ደግሞ የሚሰጠው አገልግሎት በነፃ ነው። ደስ የሚለው ነገር አገልግሎቶቹን በነፃ ይሰጣል። ስለዚህ እሱ ምንድን ነው የሚለው፣ ወደ ውጭ መውጣትን አገርን ለማገልገል ገደብ ሊሆን አይችልም። ምክንያታዊ ሆነን በየጊዜው የምንመላለስ ከሆነ በርካታ ዜጎችን ልናተርፍበት የምንችል ፕሮጀክቶችን ልንሰራ እንችላለን። ስለዚህ ዶክተር ኦላዋ ሱልማን ይባላል። በየጊዜው እመጣለሁ፣ በርካቶችን አገኛለሁ፣ ተገቢውን ሕክምና እሰጣቸዋለሁ። የሕክምና ባለቤቶች ወይም በዛ እሱ ሕክምና በሚሰጥባቸው ሆስፒታሎች የሚገኙ ሰዎች ደግሞ ምንድን ነው የሚሉት፣ እርሱ በሚሰጣቸው ሕክምናዎች ወደ ውጭ ሄደን እንታከም ብንል ኖሮ በርካታ ብዙ ሚሊዮን ዶላሮች እናወጣ ነበር። ነገር ግን እርሱ በቀናነት በወር አንዴ መጥቶ በሚቆያት የሳምንት ጊዜ ውስጥ የሚሰጠን ሕክምና ግን በርካቶችን ሕይወት ታድጓል፣ ለበርካቶችም ፈውስ ሰጥቷል የሚል ነው እና ዶክተሩም መልእክት የሚያስተላልፈው ብዙ አፍሪካ አሜሪካውያን ወይም መነሻቸው አፍሪካ የሆነ ዜግነታቸው አፍሪካ የሆኑ ብዙ የሕክምና ባለሙያዎች፣ የሶፍትዌር ኢንጂነሮች በተለያየ ሙያ በርካቶች አሉና ሀገራችንን የምናስባት ከሆነ ስራውን ለመስራት ጊዜ አይገድበንም የሚል ሀሳብ አራምዷል። ምናልባት ይሄ ለብዙዎች አስተማሪና መልካም ነገር ይመስላል። እንግዲህ በቅርቡም የዲያስፖራ ሳምንት በኢትዮጵያ ይካሄዳል። አሁን በትግራይ ክልል እየተካሄደ ነው የሚገኘው። ዋናው ዓላማውም እንግዲህ በውጭ ሀገር የካበተውን ሀብትና ንብረት እውቀትም ወደ ሀገር ውስጥ በማፍሰስ የሀገር እድገት ውስጥ አስተዋጽኦ እንዲኖር ማድረግ ነው። በአዲስ አበባም እንዲሁ አይነት ፕሮግራም እንደሚካሄድ ነው እየተገለጸ የሚገኘው። አሁን የትግራይ ግን ከቀናት በኋላ እንደሚጀምር ነው። አሁንም ብዙዎች እየገቡ ነው የሚገኙት። ስለዚህ መምጣት ብቻ ሳይሆን ሲመጡ ደግሞ ትርጉም ባለው መልኩ ለሀገር ኢኮኖሚ አስተዋጽኦ ማድረግ መልካም ነው የሚለው መልእክት የሚያስተላልፍ ይመስለኛል።
ጥሩ ምሳሌም ነው።
በጣም ጥሩ መልእክት ነው።
ለዛሬ ያስኳቸው እነዚህ ናቸው። እንግዲህ አመሰግናለሁ።
እናመሰግናለን ብሩክ። ተመልሰናል ተመልካቾቻችን፣ የመጨረሻ ምዕራፋችንን ነበር ወደ እናንተ ያደረስነው። ጤና ይስጥልኝ ኢትዮጵያ ዝግጅታችን ከ1 ሰዓት ጀምሮ የተለያዩ ጉዳዮችን በትንታኔ እዚህ ስቱዲዮ እንግዳ ጋብዞ ሀሳቦችን እያነሳ ከእናንተ ጋር ቆይታ አድርጓል። ዝግጅታችንን እኛ ከወዲሁ አጠናቀናል።
1 ሰዓት ላይ የተጀመረው የጤና ይስጥልን ኢትዮጵያችን እነሆ አሁን 3 ሰዓት ሊሆን ጥቂት ደቂቃዎች እየቀሩት እኛ ልንሰናበታችሁ ወደናል። ለነበረን ቆይታ ከልብ እናመሰግናለን። ነጻነት ፍቅሩና ሁሴን ግዛው የጤና ይስጥልኝ ኢትዮጵያን እየመራን ቆይታ አድርገናል። ከመላው ስቱዲዮ ባልደረቦቻችን ጋር ነበር አብረናቸው የቆየ ነው። መልካም ቀን እንዲሆንላችሁ ተመኝተናል። ጤና ይስጥልን።